የ20 ሰው ሕይወት አለፈ። ፋኖን በተመለከተ በጉራጌ ዞን የተሰማው ምንድን ነው? ሰሜን ጎንደርን የተመለከተው የመከላከያ ዘገባ የምንላችኋለን። አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ከባለፈው ዓመት መጨረሻ ጀምሮ በእስር ላይ የሚገኙ የአማራ ብሔር ተወላጆች በፍርድ ቤት ውሳኔ ሳያገኙ 7 ወራት እንደሞላቸው ዘገባዎች አሳውቀዋል። ዋዜማ በዘገባዋ እነዚሁ ግልጽ ባልሆነ ውንጀላ በእስር ላይ የሚገኙ ዜጎች በጸጥታ ኃይሎች በሚደርስባቸው ድብደባ ለአካል ጉዳት መጋለጣቸውም ነው የተናገረችው። በጉራጌ ዞን የአማራ ብሔር ተወላጅ በሆኑ ነዋሪዎች ላይ ግልጽ ባልሆነ ምክንያት እስር የተጀመረው ከባለፈው ዓመት ሐምሌ ወር ጀምሮ እንደሆነ ታስረው ከተፈቱና ከሌሎች ታሳሪዎች ቤተሰቦች ሰምቻለሁ ነው የምትለው ዋዜማ። የመንግስት የጸጥታ ኃይሎች በቀበሌዎቹ የሚኖሩ የአማራ ብሔር ተወላጆችን ፋኖን ታሰለጥናላችሁ፣ ትደግፋላችሁ፣ የፋኖ ክንፍ ናችሁ በሚል ምክንያት ከመኖሪያ ቤትና ከስራ ቦታ ወስደው እንዳሰሯቸው ነዋሪዎች ተናግረዋል። በዞኑ በወልቂጤ ከተማ ሁለገብ አዳራሽ ውስጥ በባለፈው የክረምት ወር ከ100 በላይ የአማራ ክልል ተወላጆች ታስረው የነበረ ቢሆንም ገንዘብ የመክፈል አቅሙ ያላቸው እስረኞች ለመርማሪዎችና ለፖሊስ አባላት እስከ 50 ሺህ ብር ጉቦ በመክፈል ከእስር እንደተለቀቁ ዋዜማ የደረሳት መረጃ ያመለክታል። አሁን ላይ በአዳራሹ 80 የሚጠጉ ሰዎች በእስር ላይ እንደሚገኙ ምንጮች የገለጹ ሲሆን በእነዚህ እስረኞች ላይ የጸጥታ ኃይሎች በሚወስዱት እርምጃ ለአካል ጉዳት የተጋለጡ መኖራቸውን ነው ዘገባው የሚያመለክተው። ታሳሪዎችን መያዝ የተጀመረው ከሐምሌ ወር ጀምሮ ነው፣ በጣም ቆይቷል፣ በከፍተኛ ሁኔታ ውስጥ ነን ሲል ከሐምሌ ወር ጀምሮ በእስር ላይ የሚገኝ ምንጭ በጸጥታ ኃይሎች ይደርስብናል ያለውን የመብት ጥሰት አስረድተዋል ብላለች በዘገባዋ። የታሰሩ የአማራ ብሔር ተወላጆች ወንጀል ሰርተው ሳይሆን አማራ ብቻ ስለሆኑ ነው በማለት ለእስር የተዳረጉበት ምክንያት አክሏል። በእስር ላይ ያለው ምንጭ አሁን ላይ በእስር ከሚገኙት በተጨማሪ በስጋት ምክንያት የመኖሪያ አካባቢያቸውን ጥለው የወጡ በርካታ የአማራ ብሔር ተወላጆች መኖራቸውን የገለጸው በጉራጌ ዞን ሲካሄድ የቆየውን እስር ፍራቻ ቤትና ንብረቱን ጥሎ የሸሸ አንድ ሌላ ነዋሪ ነው። ባለፈው ሳምንት ወደ ቀድሞ መኖሪያው እንዲመለስ ከአካባቢው ሽማግሌዎች በስልክ ጥሪ እንደደረሰው ይኸው ምንጭ ለዋዜማ ተናግሯል። እስሩን ሽሽት እንደኔ አምልጦ የወጣ በጣም ብዙ ሕዝብ አለ እና ያም ሰው እንዲገባ ወደ ከተማ የሄደ ወደ ጫካ የሄደ እንዲመለስ ተብሎ ነው የተጠራ ነው። ለምን እንደተጠራን አናውቅም፣ እርግጠኛ አይደለንም። ምን ዋስትና ኑሮኝ ነው የምመለሰው ሲል የደረሰውን ጥሪ በጥርጣሬ እንደሚመለከተው አብራርቷል። ለበርካታ ዓመታት የቆየበት መኖሪያ ቤቱ በጸጥታ ኃይሎች ታሽጎ እንደሚገኝ በመግለጽ እምነት አድሮበት ወደ አካባቢው እንደማይመለስ አስረድቷል። በእስር ላይ የሚገኙ የአማራ ብሔር ተወላጆች ለመጨረሻ ጊዜ ጉራጌ ዞን ከፍተኛ ፍርድ ቤት የቀረቡት ከአንድ ወር በፊት ታህሳስ 10 ላይ መሆኑን የታሰረበት ስፍራ እንዳይገለጽ የጠየቀ አንድ እስረኛ አስታውቋል። ከታሰሩበት የሐምሌ ወር ጀምሮ 12 ጊዜ ፍርድ ቤት ቢቀርቡም ፍትህ አልተሰጠንም ሲል ገልጿል። በማዕከላዊ ኢትዮጵያ ክልል ጉራጌ ዞን አማራ በመሆናችን ብቻ ለእስር ተዳርገናል ያሉ ዜጎችን በተመለከተ ዋዜማ ጥያቄ የቀረበችላቸው የአበሽጌ ወረዳ ዋና አስተዳደር አቶ ካሱ ጁሃር ጉዳዩን በጣም የተሳሳተ ነው ሲል አጣጥለውታል። ለእስር የተዳረጉት ሰዎች በወረዳው የጸጥታ መደፍረስ የተጠረጠሩ ችግር ያለባቸው አካላት ናቸው ሲሉ አስረድተዋል። አበሽጌ ወረዳ ከተለያየ ማህበረሰብ የመጣ ነዋሪ የሚገኝበት መሆኑን የገለጹት አቶ ካሱ ይህን ችግር አስመልክቶ ከወረዳው ነዋሪዎች ጋር ውይይት ቢደረግም መፍታት እንዳልተቻለ ተናግረዋል። ችግሩ ከአቅም በላይ ሲሆን ለዞኑ፣ ለክልልና ለፌዴራል መንግስት ማስተላለፉን አስረድተዋል። ዋና አስተዳዳሪው አክለውም የትኛውም ሰው ተያዘ በምን ደረጃ ላይ ነው ያለው የሚለው ነገር ከኛ በላይ በኮማንድ ፖስቱ ነው የሚታየው በማለት ለዋዜማ ምላሽ ሰጥተዋል። በጉራጌ ዞን የአበሽጌ ወረዳን ጨምሮ የጸጥታ ችግር አለባቸው ተብሎ የተለዩ አካባቢዎች ሐምሌ 28 2015 ዓ.ም ጀምሮ በኮማንድ ፖስት ስር እየተዳደሩ ይገኛሉ። የቀድሞ ታጣቂዎችን ወደ ተሃድሶ ስልጠና የማስገባቱ ስራ በሰሜን ጎንደር ዞን ተጀመረ የሚለን ደግሞ የኢፌዴሪ መከላከያ ሰራዊት ትላንት ያወጣው ዘገባ ነው። የመንግስትን የሰላም ጥሪ የተቀበሉ የቀድሞ ታጣቂዎችን ወደ ተሃድሶ ስልጠና የማስገባቱ ስራ በሰሜን ጎንደር ዞን ዳባት ማዕከል ተጀምሯል። በብሔራዊ ተሃድሶ ኮሚሽን የብቃትና የሰው ሀብት ስራ አስፈጻሚና የዳባት ስልጠና ማዕከል አስተባባሪ አቶ ግዛቸው መኩሪያ በትግራይ፣ ኦሮሚያና አማራ ክልሎች የሰላም አማራጭን የተቀበሉ በርካታ የቀድሞ ታጣቂዎች በተሃድሶ ስልጠና ሰላማዊ ህይወት እንዲመሩ እየተደረገ ነው ብለዋል። ለኢትዮጵያ ሰላም እንደሚያስፈልጋት የመጣንበት መንገድ ያስረዳል ያሉት አቶ ግዛቸው በማዕከሉ ስልጠና የሚወስዱ የቀድሞ ታጣቂዎችም ወደ የመጡበት አካባቢ ሲመለሱ የሰላም አምባሳደር መሆን እንደሚጠበቅባቸው አሳስበዋል። ለህዝብና ለሀገር ልማትና ደህንነት ሲባል በጫካ የሚንቀሳቀሱ አካላት የሰላምን መንገድ መከተል እንደሚጠበቅባቸው ጥሪ አቅርበዋል። የብሔራዊ ተሃድሶ ኮሚሽነር የህግ አማካሪ አቶ ታረቀኝ ታፈሰ በሀገር አቀፍ ደረጃ ለቀድሞ ታጣቂዎች የሚሰጠው የ psychosocial ስልጠና መደበኛና ሰላማዊ ህይወትን ለመምራት ጉልህ ፋይዳ አለው ብለዋል። የሰላም አማራጭን የተከተሉ አካላትን ሁሉ በማሰልጠን ወደ መጡበት ማህበረሰብ የመቀላቀል ስራ እየተሰራ መሆኑን ተናግረዋል።
በዚህም የተሃድሶ ስልጠና የቀድሞ ታጣቂዎች ከግጭት አስተሳሰብ ወጥተው በሚደረግላቸው የገንዘብ ድጋፍ በዘላቂነት እንዲቋቋሙ የማድረግ ስራ እየተሰራ መሆኑን ገልጸዋል። በዳባት ተሃድሶ ስልጠና ማዕከል ስልጠናቸውን የሚከታተሉ የቀድሞ ታጣቂዎችም ቀጣይ መደበኛ ሕይወታቸውን የልማትና የሰላም አካል በማድረግ የበደሉትን ማህበረሰብ ለመካስ ዝግጁ መሆናቸውን አረጋግጠዋል። በጫካ የሚንቀሳቀሱ አካላትም የሰላም አማራጭን በመከተል ወገናቸው ሰላምና ደህንነት በትብብር መስራት እንደሚጠበቅባቸው መልእክት አስተላልፈዋል። ጥቅምት 7 በእኔ እዝ ስር የነበረው የእስራኤል ጦር የእስራኤል ዜጎችን ከጥቃት ማዳን ሳይችል ቀርቷል ሲሉ ሀለቪ ለመከላከያ ሚኒስቴር ባቀረቡት የመልቀቂያ ደብዳቤ ላይ ጽፈዋል። ሀለቪ ስልጣን እንደሚለቁ ይፋ ያደረጉት እስራኤልና ሐማስ ለ15 ወራት የዘለቀውን ጦርነት ለማስቆም የሚያስችል ስምምነት ላይ ከደረሱ በኋላ ነው። የእስራኤል ጦር ኢታማዦር ሹም ሀለቪ ከጥቅምት 7ቱ የጸጥታ ክፍተት ጋር በተያያዘ ከኃላፊነት እንደሚለቁ አስታወቁ። የእስራኤል ጦር ኢታማዦር ሹም ኸርዚ ሀለቪ የፍልስጤም ታጣቂ ቡድን ጥቅምት 7 2023 ድንበር ጥሶ በእስራኤል ላይ ጥቃት በፈጸመበት ወቅት ለነበረው የጸጥታ ክፍተት ኃላፊነት በመውሰድ የካቲት መጨረሻ ከኃላፊነት እንደሚነሱ በትላንትናው ዕለት ተናግረዋል። ሐማስ በአንድ ቀን ውስጥ በታሪክ ከባድ የተባለ ጥቃት በእስራኤል ላይ ካደረሰ በኋላ ስልጣን ይለቃሉ ተብሎ ሲጠበቁ የነበሩት ሀለቪ ከጥቅምት 7ቱ ጥቃት ጋር በተያያዘ በጦሩ ላይ የቀረበውን ምርመራ ለማጠናቀቅና ጦሩ ለጸጥታ ስጋቶች ያለውን ዝግጁነት ለማጠናከር ሲሉ ጊዜ መውሰዳቸውን ገልጸዋል። የጦሩን እዝ ለተኪያቸው እንደሚያስረክቡ የገለጹት ሀለቪን ማን እንደሚተካቸው አልታወቀም። በጥቃቱ ከፍተኛ የሕዝብ ቁጣ ቢቀሰቀስም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት 1200 ሰዎች እንዲገደሉና 250 ታግተው እንዲወሰዱ ምክንያት ለሆነው የጸጥታ ክፍተት ምርመራ እንዲደረግ የቀረበውን ጥሪ አልተቀበሉትም። ጥቅምት 7 በእኔ እዝ ስር የነበረው የእስራኤል ጦር የእስራኤል ዜጎችን ከጥቃት ማዳን ሳይችል ቀርቷል ሲሉ ሀለቪ ለመከላከያ ሚኒስቴር ባቀረቡት የመልቀቂያ ደብዳቤ ላይ ጽፈዋል። ሀለቪ አክለውም እስራኤል የብዙ ሰዎች ሕይወት ገብራለች፣ የታገቱትም ቢሆኑ በስጋና በነፍስ ቆስለዋል ብለዋል። ለ4 አስርት ዓመታት ያገለገሉት ሀለቪ ለአሳዛኝ ውድቀት ኃላፊነት መውሰዴ በየቀኑ ደቂቃ በየደቂቃ፣ ሰዓት በሰዓትና በቀሪ ሕይወት የሚከተለኛል ብለዋል። ሀለቪ በቴሌቪዥን በተላለፈ መልእክት ጥቅልና ግልጽ ምርመራ ተካሂዶ ውጤቱ ለመከላከያ ሚኒስቴርና እንደ አስፈላጊነቱ ለሕዝብ እንደሚቀርብ ቃል ገብተዋል። ሮይተርስ ማዕሪብ ዜናን ጠቅሶ እንደዘገበው የባህር ኃይልና የአየር ኃይል ኃላፊዎችም የስልጣን መልቀቂያቸውን በቅርቡ ያስገባሉ ተብሏል። ሀለቪ ባለፈው ህዳር ወር ከተባረሩት ከቀድሞ መከላከያ ሚኒስትር ዮአብ ጋላንትና ከተወሰኑ ሚኒስትሮች ጋር ለኦርቶዶክስ ተማሪዎች ከተሰጠው ለውትድርናና ያለመመልመል መብት ጋር በተያያዘ አለመግባባት ውስጥ ገብተው ነበር። በርካታ ከፍተኛ ወታደራዊ አመራሮች ከጥቅምቱ ጥቃት ጋር በተያያዘ ኃላፊነታቸውን በፈቃዳቸው የለቀቁ ሲሆን የጦሩ የደቡብ እዝ መሪ ሜጀር ጀነራል ዮራን ፍንቄልማንም እንደሚለቁ አሳውቀዋል። ሀለቪ ስልጣን እንደሚለቁ ይፋ ያደረጉት እስራኤልና ሐማስ ለ15 ወራት የዘለቀውን ጦርነት ለማስቆም የሚያስችል ስምምነት ላይ ከደረሱ በኋላ ነው። የተኩስ አቁም ስምምነቱ ተግባራዊ በሆነበት የመጀመሪያው ቀን ሶስት የእስራኤል ታጋቾች የተለቀቁ ሲሆን 90 ፍልስጤማውያን እስረኞች ተለቀዋል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የሀለቪን መልቀቂያ ተቀብለውታል ተብሏል። በየመን ባህር ላይ ጀልባ ተገልብጦ የ20 ኢትዮጵያውያን ስደተኞች ሕይወት ማለፉን የዓለም አቀፉ የስደተኛ ድርጅት ገለጸ። ባለፈው ሳምንት መገባደጃ በየመን ደቡባዊ የባህር ዳርቻ ላይ በደረሰ የጀልባ መገልበጥ አደጋ 9 ሴቶችና 11 ወንዶች ጨምሮ 20 ኢትዮጵያውያን ስደተኞች መሞታቸውን ዓለም አቀፍ የስደተኞች ድርጅት አስታውቋል። አደጋው የተከሰተው ቅዳሜ ምሽት በጣይዝ አስተዳደር አልሃጃጅ አቅራቢያ ሲሆን በሕይወት የተረፉ ሰዎች ወደ ባህር ዳርቻ ለመድረስ እንደቻሉ ድርጅቱ ትላንት ማክሰኞ ባወጣው መግለጫ አስታውቋል። ጀልባው 35 ኢትዮጵያውያንን ስደተኞችን ከየመን ካፒቴንና ረዳት ጋር አሳፍሮ ከጅቡቲ ሀማርታ አካባቢ በመነሳት በጠንካራ ወቅታዊ ነፋስ መካከል ሲጓዝ እንደነበረም ድርጅቱ ገልጿል። የዓለም አቀፉ የስደተኞች ድርጅት በየመን ተልዕኮ ኃላፊ የሆኑት አብዱስታቶር ኤሶቭ ክስተቱን ስደተኞች የሚገጥሟቸውን አሳዛኝ ሁኔታዎች የሚያስታውስ በማለት የገለጹ ሲሆን ዓለም አቀፉ ማህበረሰብ የኢመደበኛን ፍልሰት ዋና መንስኤዎች እንዲፈታና የስደተኞችን ክብር እንዲጠብቅ አሳስበዋል። ከወራት በፊት አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን አሳፍራ ስትጓዝ የነበረች ጀልባ ከየመን የባህር ዳርቻ አቅራቢያ ተገልብጣ ቢያንስ 38 ሰዎች መሞታቸውና ሌሎች 100 ሰዎች የደረሱበት አለመታወቁ ይታወሳል። በተጨማሪም ባሳለፍነው ዓመት ሚያዝያ ወር 77 ኢትዮጵያውያን ስደተኞችን አሳፍራ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ በደረሰባት የመገልበጥ አደጋ 21 ሰዎች ሞተዋል። ቸር ይቆዩን።